የማክሮ ኢኮኖሚ ፖሊሲ ትግበራው የወጪ ንግድና ኢንቨስትመንትን የሚያበረታታና ተወዳዳሪነትን የሚያሳድግ መሆኑን የሞሃን ኩባንያና የህንድ ቢዝነስ ፎረም ሊቀመንበር ማዩር ኮታሪ ተናገሩ። በኢትዮጵያ በተለያዩ የማምረቻ ዘርፎች ላይ የተሰማራው የሞሃን ኩባንያ ሊቀመንበርና የህንድ ቢዝነስ ፎረም ሊቀመንበር ማዩር ኮታሪ የማክሮ ኢኮኖሚ ፖሊሲ ትግበራውን በተመለከተ ማብራሪያ ሰጥተዋል። ለኢዜአ ዘገባ በቀለ ተሾመ።
በፖሊሲ ትግበራው በመንግስት የተወሰደው እርምጃ ብዙዎቻችን ስንጠብቀው የነበረው ለሀገር ሁለንተናዊ እድገትና ተጠቃሚነት እንዲሁም ለኢንቨስትመንት መስፋፋት ትልቅ ትርጉም ያለው መሆኑን ያስረዱት ማሂር ኮታሪ የሀገሪቱን ምጣኔ ሀብት በአግባቡ ለማስተዳደር፣ የወጪ ንግድን ለማሳደግ፣ ኢንቨስትመንትን ለመሳብና የውጭ ምንዛሬ ግኝትን ለማሳደግ ለንግዱና አምራች ዘርፉ ትልቅ እድል ይዞ የመጣ መሆኑን ጠቅሰዋል። በማክሮ ኢኮኖሚ ማሻሻያው የውጭ ምንዛሬ በገበያ እንዲወሰን መደረጉም በጥቁር ገበያና በባንክ መካከል ያለውን ልዩነት የሚያጠብ ይሆናል ብለዋል። አምራች ኢንዱስትሪው በውጭ ምንዛሬ በኩል የነበረበትን ክፍተት በመሙላት ምርታማነትን ለማሳደግና ተወዳዳሪነትን ለመጨመር የሚረዳ መሆኑንም ገልጸዋል። ድርጅታቸው አዳዲስ ፕሮጀክቶችን ቀርጾ ለመተግበር የውጭ ምንዛሬ እጥረት ከፍተኛ ጫና ማሳደሩን አስታውሰው ፖሊሲው ይህን ለመፍታት እንደሚያስችል ተናግረዋል። የፖሊሲው መተግበር በውጭ ንግድና ኢንቨስትመንት ይስተዋሉ የነበሩ ክፍተቶችን በመሙላት ተወዳዳሪና ስኬታማ የሚያደርግ መሆኑንም ነው ያስረዱት።
ይህንን ማሻሻያ በጣም በጣም በጉጉት የምንጠብቀው ነበረ። እኛ እንደ አምራች ድርጅት በጣም ነበረ ይህንን የምንጠብቀው። እንደውም ይሄ ቢሆንልን የሚል ስሜት ነበረን። በጣም በጣም ጠቀሜታ ያለው ፖሊሲ ነው ይሄ እና በእውነት እኔ እንደ ግል ብቻ ሳይሆን እንደ የህንድ ቢዝነስ ፎረም ሊቀመንበርም ነኝ እና በዛ ዙሪያ እኛ ህንዶች ኢንቨስተሮች ዙሪያ በጣም በጣም ትልቅ ደስታ ነው የተሰማቸው።
በተመሳሳይ የወጪ ንግድ ገቢን በማሳደግ አርሶ አደሩ ትክክለኛውን ገቢ እንዲያገኝናም ፍትሐዊ ምጣኔ ሀብትን እውን ለማድረግም ይረዳል ብለዋል። አዳዲስ የኢንቨስትመንት ፍሰትን በመጨመር የስራ እድል በመፍጠር የቴክኖሎጂ ሽግግርን በማምጣት ለፈጣን ምጣኔ ሀብት እድገት ፋይዳው የጎላ መሆኑንም ጠቅሰዋል። ፖሊሲው ኢትዮጵያ ያላትን ከፍተኛ የገቢ አቅም ለመጠቀም ቁልፍ የኢንቨስትመንት ማበረታቻ መሆኑንም አብራርተዋል።
ኢንቨስተሩም ሲመጣ ትክክለኛው ይዞ የሚመጣውን የምንዛሬ ዋጋ ያገኛል በብር። ኢንቨስትም ሲያደርግ ኤክስፖርትም ሲያደርግ ትክክለኛውን ዋጋ ያገኛል። ያ ደግሞ ለእኛም ደግሞ ትልቅ የስራ እድል ይፈጥራል። ኢትዮጵያዎች ቴክኖሎጂ transfer ያገኛል እና ሀገሪቷ ኢኮኖሚዋ በጣም ነው የምታድገው። ከዚህ በኋላ ኢትዮጵያ በ120 ሚሊዮን ያላት market potential እኔ ከፍተኛ የኢንቨስትመንት ማበረታቻ ነው ብዬ ነው የምገምተው።
የተሟላ የማክሮ ኢኮኖሚ ፖሊሲ ትግበራው የተቀመጠለትን ዓላማ እንዲያሳካም በተሰማሩበት የስራ መስክ የበኩላቸውን ለመወጣት ዝግጁ እንደሆኑም አረጋግጠዋል። በሚቀጥሉት 4 ዓመታት በማክሮ ኢኮኖሚ የማሻሻያ እርምጃዎች ምክንያት የኢትዮጵያ ኢኮኖሚ በአማካይ በ8% ያህል እንደሚያድግ ይጠበቃል። የዋጋ ንረት ወደ 10% ዝቅ እንደሚል፣ የታክስ ገቢ ከጠቅላላ የሀገር ውስጥ ምርት ያለው ድርሻም 11% እንደሚደርስ ይጠበቃል። የመንግስት ዕዳ ከጠቅላላ የሀገር ውስጥ ምርት ያለው ድርሻም ወደ 35% ዝቅ እንደሚል፣ የወጭና ገቢ ንግድ ዋጋ ወደ 20 ቢሊዮን ዶላር እንደሚያድግ፣ ቀጥታ የውጭ ኢንቨስትመንት ወደ 8 ቢሊዮን ዶላር ከፍ እንደሚልናም ዓለም አቀፉ የመጠባበቂያ ክምችትም ከ10 ቢሊዮን ዶላር በላይ ይሆናል ተብሎ ይገመታል።